በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው የትምህርታችን ርዕስ ምስጢረ ስጋዌ የሚል ነው። ዛሬም የመንፈስ ቅዱስን ገላጭነት በመተማመን ትምህርታችንን እንጀምራለን። የሐዋርያው የጳውሎስ መልእክት ወደ ልጁ ወደ ጢሞቴዎስ የተላከ አንደኛ ምዕራፍ 3 ቁጥር 16 ላይ ያለውን ቃል በጸሎት መንፈስ ሆነን እናነበዋለን። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ። እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ እናከብርሃለን። እኩያ የሌለ ብሁተ ህላዌ የብቻነት ኑሮ ያለ ማንም የማይቀርበውን ብርሃን ለብሰህ የምትኖር አምላክ በእውነት እናመሰግንሃለን። አንተ የማትተረጎም ነህ፣ ስምህ የማይተረጎም ከህሊና መረዳት በላይ ነህና እናመሰግንሃለን። ለባሪያዎችህ ደግሞ ከቀኖች ሁሉ ለይተህ ይህችን ቀን ከሰዓትም መርጠህ ይህንን ሰዓት ስለ አንተ የምንሰማበት አድርገህ ስለባረክልን አንተን መስማት አንተን ማየት መባረክ ነውና ብጽዕና ነውና ደስታ ነውና ጌታ ሆይ በእውነት ስለዚህ እድል እናመሰግንሃለን። እንደ ቸርነትህ እንሰማህ ዘንድ ከአንተም ጋር ኅብረት ይኖረን ዘንድ ከበደላችን ከኃጢአታችን በክቡር ደምህ እጠበን። አእምሯችንን እንድታበራልን ወደ ህልውናህም ዕለት ዕለት ደግሞ እንድታስጠጋን እንማልድሃለን። በዚህ ትምህርቱም ውስጥ ደግሞ ለባሪያዎች ሕይወት እንዲተርፍልን ሕይወት እንዲበዛልን እንማልድሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ምስጢረ ስጋዌ ማለት ሰው የመሆን ምስጢር ማለት ነው። ለምንድን ነው ስጋዌ ምስጢር የተባለው ስንል የመጀመሪያ አስደናቂ ስለሆነ ነው። መጀመሪያው አስደናቂ ስለሆነ ነው። ባለ ዙፋኑ ባለ በረት መሆኑ በጣም ይደንቃል። ከዘላለማዊ አብ የተወለደው ከአንዲት ብላቴና ድንግል መወለዱ በጣም ይደንቃል። በጌትነት ዙፋኑ ሁሉን የሚያደርገው ምንም እንደሌለው ራሱን በፈቃዱ ባዶ ሲያደርግ ይደንቃል። የማይወሰነው መለኮት በለበሰው ስጋ መወሰኑ ይደንቃል። እርሱ በክብሩ አይደለም እኛን ያከበረን፣ በውርደቱ እኛን ማክበሩ ይደንቃል። ምስጢረ ስጋዌ እግዚአብሔር ሰውን ለማዳን ያደረገው አምላካዊና የመጨረሻው ጉዞ ነው። ምስጢረ ስጋዌ እግዚአብሔር ሰውን ለማዳን ያደረገው አምላካዊና የመጨረሻ ጉዞ ነው። ይሄ ጉዞ የተጀመረው በገነት ውስጥ ነው። አዳም ሆይ ወዴት ነህ በሚል ጉዞ የተጠናቀቀው መስቀል ላይ ነው። ምስጢረ ስጋዌን በምናጠናበት ጊዜ ክርስቶስ ተወለደ ስንል የኛ የልጅነት መመለስ ውስጡ አለ። ክርስቶስ ተሰቃየ ስንል የኛ መፈወስ በዚያ ውስጥ አለ። ክርስቶስ ሞተ ስንል በዚያ ውስጥ የኛ የኃጢአት ዕዳ ክፍያ አለ። ክርስቶስ ተነሳ ስንል ደግሞ የጽድቃችን ማህተም በዛ ውስጥ አለ። ክርስቶስ አረገ ስንል ደግሞ አሁንም ከፍ ማለታችንን መጨረሻችን አፈር አለመሆኑን፣ መጨረሻችን መቃብር አለመሆኑን እንረዳለን። ክርስቶስ በአብ ቀኝ ተቀመጠ ስንል በሰማያዊና በመንፈሳዊ በረከት መባረካችንን እንረዳለን። ክርስቶስ ዳግመኛ ይመጣል ስንል በናቀን ዓለም ፊት እንደሚያከብረን እንረዳለን። ለኛ የተወለደው፣ ለኛ የተሰቃየው፣ ለኛ የሞተው፣ ለኛ የተነሳው፣ ለኛ ያረገው፣ ለኛ በአብ ቀኝ ያለው እንደገና ለእኛ ይመጣል። ስለዚህ ምስጢረ ስጋዌ ባዕድ ሆኖ በስልጠና መልክ የምንማረው አይደለም። ምስጢረ ስጋዌ በየዕለቱ ራሳችንን በእግዚአብሔር ቤት የምናገኝበት ምስጢር ነው። እግዚአብሔርን አባ አባት ብለን በጠራን ቁጥር እዚያ ውስጥ ያለው የክርስቶስ ሰው መሆን ነው። በአሐዱ ወልድከ ብለን በጸለይን ቁጥር፣ ነአኩተከ እግዚኦ በፍቁር ወልድከ ብለን ባመሰገንን ቁጥር እዚያ ውስጥ ያለው አሁንም ምስጢረ ስጋዌ ነው። ስለዚህ ምስጢረ ስጋዌ አስደናቂ ነው። የእግዚአብሔር ልጅ የሰው ልጅ የሆነበት ምስጢር አስደናቂ ነው። እኛን የእግዚአብሔር ልጆች ሊያደርገን እሱ የሰው ልጅ የተባለበት ምስጢር ሊቁ ዮሐንስ አፈወርቅ እንደገለጠው የሚደንቅ ነው፣ የሚደንቅ ነው። ለኛ ዙፋንን ለመስጠት እሱ በረታችንን መውሰዱ የሚደንቅ ነው። ስለዚህ ምስጢረ ስጋዌ አስደናቂ ነው። በዚህ ምክንያት ምን ተብሏል? ምስጢር ተብሏል። ምስጢረ ስጋዌ ምስጢር የተባለበት አእምሮ ተመራምሮ ስለማይደርሰውም ነው። እንኳን የመለኮትንና የሰውነትን ባህሪ ይቅርና የራሳችንን ባህሪ እንኳን በቅጡ አልተረዳ ነው። ቢረቅብን አንተ ራስህን ታውቃለህ ብለን እንተወዋለን። ቢያይልብን ምስጢሩ ያንተ ነው ብለን እናርፋለን። ምስጢረ ስጋዌ ለአብርሆት እንማረዋለን እንጂ ምስጢሩን አንጠነቅቀውም። ስለ እግዚአብሔርና ስለ ባህሪያቱ፣ ስለ እግዚአብሔርና ስለ አድራጎቱ የምንናገረው ምንጊዜም ከዝምታ ለመዳን ነው እንጂ እግዚአብሔርንና ተግባሩን ለመፈጸም አይደለም። ጠንቅቀን ለመናገርም አይደለም። ሊቃውንቶቻችን ስለ እግዚአብሔር ሲናገሩ በጌትነት ክብሩ በበጎነት ግብሩ ይላሉ። በጌትነት ክብሩ በበጎነት ግብሩ። በእነኚህ ሁለት መስመሮች ምስጢረ ሥላሴንና ምስጢረ ስጋዌን ይገልጣሉ። የጌትነት ክብሩ አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ መመለኩ ነው። የበጎነት ግብሩ ተግባሩ ማለት ነው። አንድ ልጁን ልኮኛል ማዳኑ ነው። ስለዚህ እግዚአብሔር ከኛ ጋር ያለው በጌትነት ክብሩና በበጎነት ግብሩ ነው። በበጎነት ግብሩ ነው። አይሁዳውያን በአንድ እግር ቆመ የምትናገረው ይላሉ። እግዚአብሔር አምላክ አንድ ነው የሚለውን ቃል በአንድ እግር ቆሞ እንደመናገር ነው። ሊቃውንቶችም በአንድ እግር ቆመን ምስጢረ ሥላሴንና ምስጢረ ሥጋዌን እንድንናገር የጌትነቱ ክብር የበጎነቱ ግብር ይላሉ። ባለፈው ሳምንት እንደተነጋገርነው የምስጢረ ስጋዌ መሰረቱ ምስጢረ ሥላሴ ነው። ከሶስቱ አካላት አንዱ አካል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱ የሚነገርበት ምስጢር ነው። ምስጢረ ስጋዌ ከአርያም ወይም ከሥላሴ ተነስተን ስንተርከው ፍሰቱ ፍጻሜ አለው። ከቤተልሔም ተነስተን ስንተርከው ግን ወደ አርያም ለመድረስ መንገድ ላይ ይቀራል። ለዚህ ነው ባለፈው ሳምንት እንደተናገርነው ቤተ ክርስቲያን በተጓዘችባቸው 1600 ዓመታት በላይ በክርስቶስ አምላክነት ላይ ብዙ ጥርጣሬዎች አልነበሩ። ለምን ስንል የምስጢረ ሥጋዌ አነሳሱ ከአርያም ወደ ቤተልሔም የሚወርድ ስለነበረ ነው። ከዚያ በኋላ ግን ያለው የነገረ መለኮት አካሄድ ከቤተልሔም ስለሚነሳ የክርስቶስን አምላክነት ለመቀበል ይቸገራሉ። ያውም በክርስትና ተቋም ውስጥ ያሉ አምላክነቱን ብቻ አይደለም የእግዚአብሔር ልጅነቱን ይጠራጠራሉ። ይሄ ብቻ አይደለም ትንሣኤውንም ይጠራጠራሉ። ወደኋላ በደንብ እንመጣበታለን። ስለዚህም ለምስጢረ ሥላሴ ደገኛ ግብ የሚሆነው ከአርያም ተነስቶ ወደ ቤተልሔም ስንወርድ ነው። ግልጽ ነው የምናገረው። ምን ማለት ነው? እግዚአብሔር በሶስት አካላት በአንድ አምላክነት የሚኖር ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ከሶስቱ አካላት አንዱ አካል ለቤዛ ዓለም ወደዚህ ዓለም መጥቷል። ይሄ ማለት ነው። ስለዚህ ከአርያም ሲነሳ ፍሰቱ ያማረ ይሆናል። ይሄ ብቻ አይደለም። ባለፈው ሳምንት መጨረሻ ላይ ያየነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ። ለምንድን ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚለው ሁል ጊዜ የሚነገረው ለምንድን ነው? የአማርኛ ተርታ ስለሆነ ነው? አይደለም። ቃል ከድንግል ማርያም ስጋን እንጂ ነፍስን አልነሳም የሚል አቡሊናሪዎስ የሚባል መናፍቅ ተነስቶ ነበረ። የዚህን ሰው ትምህርት ለማክሸፍ ከስጋዋ ስጋ ከነፍሷ ነፍስ ነሳ ይባላል። ይህ ትምህርት ያኔ የቀረ አይደለም፣ ዛሬም ጭምር ከድንግል ማርያም ከስጋዋ ስጋ ነስቷል፣ ከነፍሷ ግን ነፍስ አልነሳም። ለምን? የተዋሃደ ያ መለኮት ለተዋሃደው ስጋ ለነሳው ስጋ ምን ሆነው ስለሚሉ ነፍስ ሆነው ስለሚሉ። ኢየሱስ ክርስቶስ የመጣው የወደቀውን ባህሪያችንን ሊያድን ነው። የወደቀው ባህሪያችን ስጋችን፣ ነፍሳችን፣ መንፈሳችን ነው። ስጋችን፣ ነፍሳችን፣ መንፈሳችን ከውርደት ከፍ የሚለው በትምህርት አይደለም፣ ባህሪያችንን ባህሪው አድርጎ በመዋጀት ነው። ግልጽ ነው የምናገረው። ባህሪያችንን ባህሪው አድርጎ በመዋጀት ነው። ስጋችንን ለብሶ ስጋችንን ይዋጀዋል። ነፍሳችንን ነስቶ ነፍሳችንን ዋጅቷል። መንፈሳችንን ነስቶ መንፈሳችንን ዋጅቶታል። ስለዚህ እርሱ ከስጋችን ብቻ አይደለም ከነፍሳችንም ነስቷል ማለት ነው። ሰው ሆነ ለማለት ግዴታ ሰው የሚባለው በስጋና በነፍስ ጥምረት ያለ ነው። ሰው የሚባለው ስጋ ብቻውን ሰው አይባልም። ነፍስ ብቻዋን ሰው አትባልም። ሰው የሁለቱ የተዋህዶ ስም ነው። ሰው ሆነ ስንል ከስጋችን ስጋ ከነፍሳችን ነፍስ ሲነሳ ነው። ይህን ባለፈው ሳምንት በደንብ አይተናል። በጌታችን በኢየሱስ ክርስቶስ ውስጥ ወይም ባኗኗሩ መግለጫ ውስጥ የነፍስን ጠባያት አይተናል። ነፍሴ አዘነች፣ ነፍሴ እስከ ሞት ድረስ ተጨነቀች። የገዛ መለኮቱ ነፍስ ቢሆንለት ኖሮ መለኮት በባህሪው አይጨነቅም። ተጨነቅኩ አይልም ነበረ። አዘንኩ አይልም ነበረ። በመስቀል ላይም አባት ሆይ ነፍሴን በእጅ አደራ እሰጣለሁ አይልም። ስለዚህ እርሱ ስጋችንን፣ ነፍሳችንን፣ መንፈሳችንን ለመታደግ እርሱ ስጋችንን፣ ነፍሳችንን፣ መንፈሳችንን ወስዷል። ክብር ለስሙ ይሁን። ምስጢረ ሥጋዌን ስናጠና አሁንም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ማመን አለብን። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ካላመንን መዳን የለም፣ መዳን የለም። ምክንያቱስ መለኮት በለበሰው ስጋ ካልሞተ የኃጢአት ዋጋ መከፈል አይችልም። ምክንያቱም መለኮት በባህሪው መስዋዕት የሚሆንበት ምን የለውም፣ ሰውነት የለውም። ስጋም በተዋህዶ አምላክ ካልሆነ ሊያድነን አይችልም። ምክንያቱም ፍጡር መዳንን መፈጸም አይችልም። መዳናችን ግን ሰው በሆነው ቃል ተፈጽሟል። እግዚአብሔር ይመስገን። ለዚህ ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ በምዕራፍ 3 ቁጥር 18 ላይ በስጋ ሞተ በመንፈስ ግን ሕያው ሆነ የሚለው። ስጋ ብቻ ቢሆን ኖሮ ስጋ ሟች ነው፣ መሞቱ አስደናቂ አይደለም። የማይሞተው መለኮት በለበሰው ስጋ መሞቱን አስደናቂ ያደረገው። መለኮት ብቻ ቢሆንም መለኮት ሕያው መሆኑ አይደንቅም። ምክንያቱም መለኮት የሕይወት ምንጭ ነው። በስጋ ሞተ በመንፈስ ግን ሕያው ሆነ የተባለ ለዚህ ነው። ስጋ መለኮት ባይዋሃደው ሞቱ ድንቅ አይሆንም ነበረ። በመለኮቱ ሕያው ሆነ ሲባልም ሟች ስጋን በመዋሃዱ እንጂ መለኮት በባህሪው ምንድን ነው? ሕያው ነው። ምስጢረ ሥጋዌን ስናጠና አሁንም የምናየው የእግዚአብሔር ቃል ኢየሱስ ክርስቶስ ሁለት ባህሪያዊ ልደታት እንዳሉት ነው። ሁለት ባህሪያዊ ምን አሉት? ልደታት እንዳሉት ነው። ልደታት ብዙ ናቸው። የመጀመሪያው ግን ባህሪያዊ ልደት ነው። ባህሪያዊ ልደት ምንድን ነው? የሚወለዱትን ከሚወለዱት አህሎ መስሎ ተካክሎ መወለድ መገኘት ነው። ኢየሱስ ክርስቶስ ዓለም ሳይፈጠር ከአብ ያለ እናት ተወልዷል። በኋለኛው ዘመን ደግሞ ከድንግል ማርያም ያለ ምን ተወልዷል? ያለ አባት ተወልዷል። ይሄ ባህሪያዊ ልደት ነው። ስለዚህ የእግዚአብሔር ቃል ኢየሱስ ክርስቶስ ስንት ልደታት አሉት? ሁለት ልደታት አሉት። ሁለት ልደታት አሉት። እሱ ለአባቱ አንድ ልጅ ነው። እሱ ለእናቱ አንድ ልጅ ነው። አንድ ልጅ ነው። ወልድ ዋህድ፣ ከኔ ጋር ነው ያላችሁት፣ መንፈሳችሁን ንቁ አድርጉ። ወልድ ዋህድ ብለን ስንናገር አንድ ልጅ ማለታችን ነው። ወልድ ዋህድ ማለት አንድ ልጅ፣ አብ በሰማይም በምድርም አንድ ልጅ ነው ያለው። አንድ ልጅ ነው ያለው። የምስጢረ ስጋዌ መነሻው ምስጢረ ሥላሴ ነው አልን። የምስጢረ ስጋዌ መነሻው ምንድነው? ምስጢረ ሥላሴ ነው። ስለዚህም ከሶስቱ አካላት አንዱ አካል ስጋ ለመልበስ ወደ ምድር ሲመጣ ሥላሴ ወደ ሁለትነት አልቀነሱም። በምድር ላይ ስጋን ሲለብስ ደግሞ ሥላሴ ወደ አራትነት አላደጉም። ከሰማይ ወደ ምድር ሲወርድ ሶስትነት ወደ ሁለትነት አልቀነሰም። የእኛን ስጋ ሲለብስም ሶስትነት ወደ አራትነት አላደገም። እግዚአብሔር ይመስገን። ከላይ ሳይቀንስ ከስር ሳይጨምር ሰው ሆነ። ይሄንን የምንረዳበት ስለሆነ ነው ምስጢር መባሉ።
ምስጢረ ሥጋዌን መማር ለምን አስፈለገን? ለምን አስፈለገን? አራት ምክንያቶችን እንጠቅሳለን። የመጀመሪያው ሰውን ለማዳን የተደረገውን አምላካዊ ጉዞና ፍቅር እንድንረዳ ነው። ሰውን ለማዳን የተደረገውን አምላካዊ ጉዞና ፍቅር እንድንረዳ ነው። የእግዚአብሔር ፍቅር ስሜታዊ ፍቅር አይደለም። የእግዚአብሔር ፍቅር ተግባራዊ ፍቅር ነው። እግዚአብሔር ምን ያህል እንደሚወደን አይደለም የነገረን፣ ምን ያህል እንደሚወደን ያሳየን። የፍቅር ተግባር የፍቅርን ቋንቋ ይጠቀልለዋል። ለዘመናት ፍቅር ምን አይነት ናት? ሰዓሊያን ሊስሏት፣ ጠበብቶች ሊያብራሯት አልቻሉም። ኢየሱስ ክርስቶስ መስቀል ላይ ሲውል ግን እርሱ አካላዊ ፍቅር ሆኖ ተዳሰሰ። እግዚአብሔር ይመስገን። ፍቅር ማለት ስጋዬን ብሉ ደሜን ጠጡ የሚል ነው። ፍቅር ማለት ለቀን ብርሃን እንዲሆነን ፀሐይን፣ ለማታ ብርሃን እንዲሆነን ጨረቃን የሚሰጥ ብቻ አይደለም። ፍቅር ማለት ብሉኝ የሚል ነው። ፍቅር ራሱን በመቆረስ የሚገልጥ ነው። ፍቅር ራሱን በመስጠት የሚገልጥ ነው። ምስጢረ ሥጋዌን መማር ያስፈለገን ይሄንን አምላካዊና የፍቅር ጉዞ እንድንረዳ ነው። ተራ ጉዞ አይደለም ወገኖቼ። የሀያላን አገሮች መሪዎች ወደ ምድራችን ሲመጡ ምን አይነት አቀባበል እንደሚደረግ፣ መሬት እንዴት እንደምትጨነቅ እናውቃለን። ኢየሱስ ክርስቶስ የሰማይና የምድር ጌታ፣ የዳርቻዎች ንጉሥ ብቻ አይደለም፣ የዘላለም አዛዥ ነው። እሱ ሲመጣ ልዩ አቀባበል ባይደረግም አመጣጡ ግን አስደናቂ ነው። ፍጥረተ ዓለሙን ሁሉ ወክላ የተቀበለችው ድንግል ማርያም ናት። የመጀመሪያውን የመዳን ወንጌል ሰማች። የመጀመሪያዋ የሐዲስ ኪዳን አማኒ ሆነች። ይሄ ብቻ አይደለም፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች በማለት የመጀመሪያው ሰባኪ ሆነች። ልዩ ጉዞ ነው የተደረገው። ዓለም ግን የተቀበለው በበረት ነው። ሁለተኛው ምስጢረ ሥጋዌ መማር ለምን አስፈለገ? ለመዳናችን የእምነት ምላሽ እንድንሰጥ ነው። ለመዳናችን የእምነት ምላሽ እንድንሰጥ ነው። እግዚአብሔር አምላክ የእስራኤል ልጆች በምድረ በዳ ላይ ሲንገላቱ በማጉረምረማቸው እባብ ሲነድፋቸው እንደ ጥንቱ በተአምራት አላዳናቸው። ምክንያቱም ጉዳዩ የሞትና የሕይወት ጉዳይ ነው። መናን እንዳዘነበበት ተአምራቱ ከሰማይ፣ ውሃን እንዳፈለቀበት ተአምራቱ ከአለት ላይ፣ ባህርን እንደከፈለበት በትሩ ተአምር አላደረገም። የነደፋቸውን እባብ የሚመስል የነሐስ እባብ በዓላማ ላይ ተሰቅሎ እንዲያዩ ታዘዘ። እሱን የሚያይ በሕይወት ይኖራል። የነሐሱ እባብ የክርስቶስ ምሳሌ ነው። ለዚህ ነው ሐዋርያው በኃጢአተኛ ሥጋ ምሳሌ የተሰቀለ የሚለው። በኃጢአተኛ ሥጋ ምሳሌ የተሰቀለውን ክርስቶስን በማየት እንድናለን። ስለዚህ መዳናችን የእኛን የእምነት ወይም የማየት ምላሽ የሚጠይቅ ነው። ተአምራት የእኛን ምላሽ ላይጠይቅ ይችላል። መዳን ግን ተአምራዊ አይደለም፣ መስዋዕታዊ ነው። መዳን በዓላማ ላይ የተሰቀለውን በእምነት ማየት የሚጠይቅ ነው። ምናልባት ከስጋ በሽታ በተአምር ድናችሁ ሊሆን ይችላል። ከነፍስ በሽታ የምትድኑት፣ ከኃጢአት የምትድኑት ግን በማመን ነው፣ በመስማማት ነው። ከስጋ በሽታ ጸጋ ባለው ሰው እምነትም ልትድኑ ትችላላችሁ። በሌሎች መቃተትም ልትድኑ ትችላላችሁ። የነፍስ መዳን ግን የባለቤቱን ምላሽ የሚጠይቅ ነው። ስለዚህ ምስጢረ ሥጋዌ መማር ያስፈለገን ለመዳናችን የእምነት ምላሽ እንድንሰጥ ነው። ሶስተኛ ከስህተት ትምህርቶች እንድንጠበቅ ነው። ከስህተት ትምህርቶች እንድንጠበቅ ነው። ጌታ ስለ ዘሩ ምሳሌ ሲናገር በተዘራው መልካም ዘር ላይ ጠላቱ የማን? የዘሪው የገበሬው ጠላቱ ምን ዘራበት? እንክርዳድ ዘራበት። በመልካሙ ቃል ላይ የተዘራው የኑፋቄ እንክርዳድ ነው። ያስተምህሮ ስህተት እንክርዳድ ነው። ይህንን የሚያደርገው ማን ነው? የኛ ጠላት ነው እንዴ? አይደለም። የዘሪው የባለቤቱ ጠላት የሆነው ሰይጣን ነው። የስህተት ትምህርት መልካሙንና ጤናማውን ትምህርት ተከትሎ የተጓዘ እንጂ በእኛ ዘመን የመጣ አይደለም። በእኛ ዘመን ምናልባት ስሙን ቀይሮ መጥቶ ሊሆን ይችላል። በሐዋርያት ዘመን ነበረ፣ በጌታ ዘመን ነበረ። ምስጢረ ሥጋዌ ብዙ የስህተት አስተማሪዎች የተነሱበት ትምህርት ነው። ስለዚህ በምስጢረ ሥጋዌ ላይ ከሚነሱ የስህተት ትምህርቶች እንድንድን ይህን ትምህርት መማር አስፈልጎናል። አራተኛ መጽሐፍ ቅዱስን ለመረዳት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ምንድነው? ሰው ነው። ፍጹም የሚለው ቃል ጉድለት የሌለው ሙሉ በሙሉ ማለት ነው። አምላክነቱ ጉድለት የለውም፣ ሰውነቱም ጉድለት የለውም። በአንድ አካል ውስጥ ፍጹም አምላክ እንደገና ፍጹም ሰው ነው። ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ካልተረዳን መጽሐፍ ቅዱስን መገንዘብ ይከብደናል። እርሱ ራሱ እኔና አብ አንድ ነን ይላል። በሌላ ስፍራ ላይ ደግሞ አብ ከእኔ ይበልጣል ይላል። በመለኮትነቱ አዎ እሱና አብ አንድ ናቸው። በለበሰው ስጋ አብ ይበልጠዋል። እሱ ራሱ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ፣ ወደ አባቴ ሲል መለኮታዊነቱን፣ ወደ አምላኬ ሲል ደግሞ ሰውነቱን ይገልጣል። ምክንያቱም ለለበሰው ስጋ አብ አምላክ ስለሆነ። ግልጽ ነው የምናገረው። ኢሳይያስ ምዕራፍ 9ን ስታነቡ የዘላለም አባት ነው ይላል። እዛው ላይ ደግሞ ሕፃን ተወለደልን ይላል። የዘላለም አባት እንደገና የሚወለድ ሕፃን እንዴት መሆን ይችላል? አዎ በለበሰው ስጋ ሕፃን ነው፣ ተወልዶልናል። በአምላክነቱ ደግሞ የዘላለም አባት ነው። የፍጥረት ሁሉ መገኛ ነው። መጽሐፍ ቅዱስን ለመረዳት ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን መገንዘብ ያስፈልጋል። በየረድፉ ከሰጠነው መጽሐፉ ግልጽ ነው፣ ግልጽ ነው። ምስጢረ ሥጋዌ የቤተ ክርስቲያን መሰረት ነው። በማቴዎስ ወንጌል በምዕራፍ 16 ቁጥር 16 ላይ ሰዎች የሰውን ልጅ ማን ይሉታል ብሎ ጌታ ጠየቀ። የሚሉትን ነገሩት። ሰዎች ሁሉ ስለ ጌታ የሚሉት ትክክል አልነበረም። ትክክል የሆነው አብ የገለጠው ምስክርነት ነው። ግምት ነበረ። የሰው ማለት ሁሉ ግምት ነው። የእግዚአብሔር ብቻ ነው እውነት። አንዳንዱ ኤርሚያስ፣ አንዳንዱ ኤልያስ፣ ሌላው ዮሐንስ መጥምቅ፣ ሌላው ከነቢያት አንዱ ይለዋል። የጌታ ጥማቱ ግን ሰዎች የሚሉትን መስማት አይደለም፣ የሚያምኑበት የሚሉትን መስማት ነው። እናንተስ ማን እንደሆንኩ ትላላችሁ? ጴጥሮስ የተባረከ መሽቀዳደም አደረገ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። የተባረከ መሽቀዳደም ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ጌታ ግን የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጠልህም፣ ሰማያዊ አባቴ ነው የገለጠልህ። ስጋዊ ደማዊ አይምሮዬን አልገለጠልህም። ስጋዊ ደማዊ መምህሬን አልገለጠልህም። ሰማያዊ አባቴ ነው። ስለዚህ ምስጢረ ስጋዌ አስተርእዮ ነው፣ መገለጥ ነው። በምርምር የምንደርስበት ነገር አይደለም። አስተርእዮ ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አንተ ክርስቶስ ፍጹም ሰውነቱን የሕያው የእግዚአብሔር ልጅ ነህ፣ ፍጹም አምላክነቱን የሚገልጥ ነው። ስለዚህ ጴጥሮስ በአጭር ቁመት በጠባብ ደረት ያለውን ኢየሱስን ብቻ አይደለም የሚያየው፣ ስጋውን ብቻ አይደለም የሚያየው፣ በዛ ውስጥ የማይወሰነውን መለኮት፣ በዛ ውስጥ ዘመን የማይቆጠረውን፣ በዛ ውስጥ ከአብ ጋር እኩያ የሆነበትን የእግዚአብሔርን ልጅነት ያያል። በዚችም አለት ላይ ቤተክርስቲያኔን እሰራለሁ አለ። በየትኛው አለት? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው አለት ላይ። ስለዚህ ቤተክርስቲያን የተመሰረተችበት አለቱ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን መቀበል ነው። ለዚህ ነው ተዋህዶ የሚል ቃል የሚጠቀሰው። ተዋህዶ የሚለው ቃል መላው ዓለም ያለ የክርስቲያን ወገን ሊጠራበት የሚገባ የእምነት አንቀጽ ነው። ተዋህዶ ማለት ኢየሱስ ክርስቶስ ማለት ነው። በአንድ አካል ላይ መለኮትና ሰውነት ዘላለማዊ ተዋህዶ ማድረጋቸውን የሚገልጥ ነው። ተዋህዶ የአደረጃጀት ስያሜ አይደለም፣ የእምነት አንቀጽ ነው። የእምነት አንቀጽ ነው። ምስጢረ ስጋዌን ስናጠና፣ አሁንም ምስጢረ ስጋዌን ስናጠና የምንቃወማቸው የስህተት ትምህርቶች አሉ። ስህተትን እናወግዛለን፣ ግድ ነው። የማንንም ስብዕና ግን አናወግዝም። ስህተት ግን መወገዝ አለበት። አንዱ በምስጢረ ስጋዌ የምናወግዘው፣ የማንቀበለው፣ የምንቃወመው የአርዮስን ትምህርት ነው። አርዮስ ወልድ በመለኮቱ ፍጡር ነው በማለቱ እንቃወመዋለን። የአርዮስ ችግሩ ቤተልሔም አይደለም፣ ወደኋላ እንመጣለን። የአርዮስ ችግሩ ከቤተልሔም በፊት ነው። ከአብ የተገኘ ትንሹ አምላክ ነው ብሎ ነው የሚያምነው። እግዚአብሔር ዓለምን ለመፍጠር ባሰበ ጊዜ ወልድን ፈጠረ፣ በወልድ መሳሪያነት ዓለምን ፈጠረ ብሎ ነው የሚያስበው። ስለዚህ የአርዮስ ትምህርት በምስጢረ ሥላሴ ላይ ደረጃን አምጥቷል። የተወገዘ ትምህርት ነው። የአርዮስ ትምህርት የክርስቶስን የባህሪ አምላክነት አይቀበልም። እዛ ጋር የእሱን የባህሪ አምላክነት አለመቀበል እዚህ ጋር የእኛን መዳን አለመቀበል ነው። ምክንያቱም ከኔ በቀር የሚያድን የለም ብሏል ባለቤቱ። ለማዳን መስዋዕትነት ብቻ አይደለም፣ አምላክነትም ያስፈልጋል። ለማዳን መስዋዕትነት ብቻ አይደለም፣ ምን ያስፈልጋል?
አምላክነትም ያስፈልጋል። ኢየሱስ ሰው ብቻ ቢሆን ኖሮ ሞቱ ሰማዕትነት ነው። አምላክ ስለሆነ ነው ሞቱ ቤዛነት የሆነው። ኢየሱስ ሰው ብቻ ቢሆን ኖሮ ሞቱ ለእውነት የተከፈለ ዋጋ ነው። አምላክ ስለሆነ ነው ለኃጢአት የተከፈለ ዋጋ የሆነው። ስለዚህ የአርዮስን ትምህርት እንቃወማለን። አሁንም በምስጢረ ሥጋዌ ውስጥ የምንቃወመው የንስጥሮስን ትምህርት ነው። ንስጥሮስ ከማርያም የተወለደው ሰው ብቻ ነው። የአምላክ ልጅ ግን በኋላ መጥቶ አደረበት ብሎ ያስተምራል። ከማርያም ሰው ብቻ ሆኖ ተወልዶ ከሆነ በቅዱሳን ላይ እንዳደረው ማደር ነው ያደረው ማለት ነው። ስለዚህ ቃል ስጋ ሆነ የሚለውን ቃል ያፈርሳል። ቃል ስጋ የሚሆነው የዕለት ጽንስ ሆኖ በማህፀን ብቻ ነው። አማኑኤል እግዚአብሔር ከኛ ጋራ የተባለው አሁንም አምላክ ምን ስለሆነ ነው? ሰው ስለሆነ ነው እንጂ በብሉይ ኪዳንማ ከ300 ጊዜ በላይ እግዚአብሔር ከእናንተ ጋር ነኝ ብሏል እኮ። በአማኑኤል ከኛ ጋራ የሆነው ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር ስለሆነ ነው። ልብ አድርጉ። አማኑኤል እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር። ኢየሱስ እግዚአብሔር ባይሆን ኖሮ በለበሰው ስጋ እግዚአብሔር ከኛ ጋር አማኑኤል እንዴት ይባላል? ስለዚህ የንስጥሮስን ሰው ብቻ የሚለውን ትምህርት እንቃወማለን። ክርስቶስ ሰው ብቻ ነው፣ ማርያምም ወላዲተ ሰብ እንጂ ወላዲተ አምላክ አትባልም ነው ያለው። ስለዚህ እንቃወማለን። ይህንን ነው የእሷን ወላዲተ አምላክነት መቀበል የከበደው የእሱን አምላክነት መቀበል ስላልቻለ ነው። የንስጥሮስ ትምህርትም እንደዚሁ የምንቃወመው ነው። ይሄ ብቻ አይደለም፣ የግኖስቲኮችንም ትምህርት እንቃወማለን። እነኚህ የእውቀት አምልኮ ውስጥ ያሉ መዳን በእውቀት እንደሆነ የሚያስቡ ግኖስቲኮች የክርስቶስ ገላው አርያማዊ ነው እንጂ የሰው ገላ አይደለም። እነዚያን ሁሉ ስቃዮች በሰውነቱ አልተቀበልም ብለው ያስተምራሉ። ይህንንም እንቃወማለን። ገላው አርያማዊ ከሆነ ሲገረፍ አልተሰማውም፣ ለኛ የተገረፈ ይመስለናል። ሲወጋ አልተሰማውም፣ ለኛ የተወጋ ይመስለናል። ስለዚህ በመስቀል ላይ የተደረገው ግርፋት፣ በመስቀል ላይ የተደረገው መወጋት፣ በመስቀል ላይ የተከናወነው ሞት ስሜት ከሌለው ተውኔት እንጂ ቤዛነት አይደለም። ተውኔት ነው የሚሆነው። ይሄም ጉዳይ ምንን ይነካል? መዳንን ይነካል። ምክንያቱም በእውነት ካልሞት አንድንም፣ በእውነት ካልተሰቃየ የኃጢአት ዋጋ አይከፈልም። በምስጢረ ሥጋዌ ውስጥ የነኝህን ከእምነት የወጡ ዕውቀታውያን ሰዎችን ትምህርት እንቃወማለን። ይሄ ብቻ አይደለም። አሁንም በምስጢረ ሥጋዌ ውስጥ የአውጣኪን ትምህርት እንቃወማለን። የአውጣኪ ትምህርቱ ምንድን ነው? መለኮትና ስጋ በተዋሃዱ ጊዜ መለኮት በስጋ ላይ ጫና አሳደረበት፣ መጠጠው፣ ወደ ራሱ አፈለሰው። ስለዚህ ያደረገው ሁሉ ለአርአያ ለምሳሌነት እንጂ ለኛ እንዲመስለን እንጂ እውነትነት የለውም የሚል ነው። ቅድም ስናይ ንስጥሮስ ሰው ብቻ ነው አለ። አውጣኪ ደግሞ አሁን ደግሞ ምን እያለ ነው? አምላክ ብቻ ነው እያለ ነው ያለው። በምስጢረ ሥጋዌ ትምህርት ሁለቱም ስህተት ነው። እሱ አምላክ ብቻ አይደለም ከተዋህዶ በኋላ፣ ሰው ብቻ አይደለም ከተዋህዶ በኋላ፣ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ ነው።
ስለዚህ የአውጣኪንም ትምህርት እንደዚሁ እንቃወማለን። ክርስቶስ በሰውነቱ የሰራውን ስራ ሁሉ የሚክድ ነው። ይሄ ብቻ አይደለም፣ ተዋህዶው እስከ መስቀል ድረስ ነው የሚሉትን እነሱንም እንቃወማለን። ተዋህዶ እስከ ምን ድረስ ነው? እስከ መስቀል ድረስ ነው የሚሉትን፣ መስቀል ላይ ተለይቶት ሄዷል የሚሉትን እነሱንም እንቃወማለን። ምክንያቱም የማይሞተው በለበሰው ስጋ መሞቱ ነው አስደናቂ። ሟች ቢሞት ምን ይደንቃል? ምን ይደንቃል? ወደ መቃብር በወረደ ጊዜም ስጋው በመቃብር ነፍሱ በሲኦል ስትሄድ መለኮት መቃብር ካለው ስጋም ሲኦል ካለችውም ነፍስ ለቅጽበት አልተለየም። ለቅጽበት አልተለየም። ተዋህዶ ዘላለማዊ ነው። እግዚአብሔር ይመስገን። ቅጽበት የአይን ጥቅሻ ታህል መለየት የለበትም። ይህ ብቻ አይደለም፣ ቃል ወደ ስጋነት ፈለሰ የሚሉትን ወደፊት በዝርዝር እናየዋለን። ውላጤን መለወጥን የሚያስተምሩት እነኝህንም እንቃወማለን። ምን ማለት ነው? ቃል ስጋ በሆነ ጊዜ የቃል ክብሩን አጣ የሚሉትን እነሱንም እንቃወማለን። ምክንያቱም ቃል ስጋ በሆነ ጊዜ የቃል ክብሩን ካጣ ሰብአ ሰገል በቤተልሔም ሰግደውለታል። ስግደትን ተቀብሏል። የአምላክነቱን እጅ መንሻ ተቀብሏል። ብዙ መጥቀስ እንችላለን፣ እንመጣለን ወደኋላ። ቅድም እንደገለጽነው መለኮቱ ነፍስ ሆነው ከድንግል ማርያም ስጋን እንጂ ነፍስ አልነሳም የሚሉትንም እንቃወማለን። በምስጢረ ሥጋዌ ውስጥ አሁንም የምንቃወመው የስህተት ትምህርት ምንድን ነው? ከተዋህዶ በኋላ ፈረቃ ገብቷል የሚሉትን፣ ከተዋህዶ በኋላ ፈረቃ ገብቷል የሚሉትን እነሱንም እንቃወማለን። ምን ማለት ነው? ከተዋህዶ በኋላ መለኮት የመለኮትን ስራ፣ ስጋ ደግሞ የስጋን ስራ ይሰራ ነበረ። ስለዚህ በአንዱ ክርስቶስ ውስጥ ሁለት ተግባራት፣ ሁለት ፈቃዳት፣ ሁለት አኗኗሮች አሉ ብለው የሚያስተምሩትን የእነሱንም ትምህርት እንቃወማለን። ፈረቃ ገብቶ ከሆነ ያንን አይኑ ግንባር የሆነውን በዮሐንስ 9 ላይ የምናነበውን ሰው ያንን አይነ ስውር አስታውሶ እንትፍ ብሎ አፈር ለወሰና የአይን ቅርጽ ሰራለት። ከዚያ በኋላ አይኑን አበራለት። ማን ነው? ስጋ ነው አይን የሰጠው ወይስ መለኮት ነው? ምክንያቱም ምራቁ የማን ነው? የስጋ ነው። ማብራቱ ደግሞ የማን ነው? የመለኮት ነው። አንዱ ክርስቶስ ይህን አድርጓል። እግዚአብሔር ይመስገን። ይህ ብቻ አይደለም፣ የእግዚአብሔር ልጅነቱን የማይቀበሉትንም እነሱንም እንቃወማለን። አጋንንት እንኳን አንተ የእግዚአብሔር ልጅ ልታጠፋን መጣህን ብለውታል። ሰው ከአጋንንት ያነሰ እውቀት እንዴት ይኖረዋል? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ የሆነውም ከድንግል ማርያም ከተወለደ በኋላ አይደለም፣ ከዘላለም ነው። ከዘላለም ነው። ከዘላለም ነው። በዮሐንስ ወንጌል በምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ነው የሚለው። በአባቱ እቅፍ ከአባቱ ሳይለይ የኖረው አንድ ልጁ ተረከው ነው የሚለው። ስለዚህ አብ አንድ ልጅ አለው። ያ አንድ ልጁ ከዘላለም ከእርሱ ጋራ የነበረው ነው። ይሄ ልጅነት እኩያነት ነው። ይህንን በዮሐንስ 5 ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሮ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ይላል። ኢየሱስ እግዚአብሔር አባቴ ነው ሲል ውስጡ ያለው መልእክት ምንድን ነው? እኩያነት ነው። እኩያነት ነው። እኛ ከእግዚአብሔር የተወለድነው መወለድና እሱ ከእግዚአብሔር የተወለደው መወለድ ልዩነት አለው። የእሱ መወለድ ከአብ ነው፣ የኛ ከሥላሴ ነው። የእሱ መወለድ ባህሪያዊ ነው፣ ባህሪያዊ ነው። የኛ መወለድ የጸጋ ነው። የእሱ መወለድ እኩያነት ነው። የኛ መወለድ ደግሞ ስጦታ ነው። ስለዚህ ከዘላለም የማን ልጅ ነው? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። አሁንም በምስጢረ ሥጋዌ ትምህርት የክርስቶስን ትንሣኤ የማይቀበሉትን እንቃወማለን። ክርስቶስ በእርግጥም ከሙታን ተነስቷል። ኢየሱስ ክርስቶስ ከሙታን የተነሳው ቅዱስ ስለሆነ ለቅድስናው ሽልማት አይደለም። ቅዱስህም መበስበስን ያይ ዘንድ አትተወውም በሚለውን ቃል በመጥቀስ ቅዱስ ስለሆነ ለቅድስናው ሽልማት ትንሣኤ ተከፍሎታል ብለው የሚያስተምሩ ሰዎች አሉ። እሱ የተነሳው በኃይልና በስልጣኑ ነው። ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን አነሳዋለሁ ብሏል። ስለዚህ የተነሳው በኃይል በስልጣን ነው። ልብ አድርጉ። በምስጢረ ሥላሴ ትምህርት ማስነሳት የሥላሴ ስልጣን ነው። ማስነሳት የሥላሴ የአንድነታቸው ግብር ነው። ለዚህ ነው አብ አስነሳው ይላል። እንደገና ደግሞ እኔ አነሳዋለሁ ይላል ወልድ። በሮሜ 1 ቁጥር 4 ላይ እንደ ቅድስና መንፈስ ከሙታን መነሳት የተነሳው ይላል። በመንፈስ ቅዱስ ማለት ነው። በመንፈስ ቅዱስ ተነስቷል። አብም የሚያስነሳ ወልድም የሚያስነሳ መንፈስ ቅዱስም የሚያስነሳ ከሆነ ማስነሳት የአንድነታቸው ግብር ስለሆነ ነው። መነሳት ግን የወልድ የብቻው ግብር ነው። ምክንያቱም የሞተው ማን ነው? በለበሰው ስጋ ወልድ ነው። ግልጽ ነው የምናገረው። ስለዚህ የክርስቶስን ትንሣኤ የማይቀበሉትን እንቃወማለን። ክርስቶስ መነሳቱን ካላመንን መጽደቃችን እርግጠኛ አይደለም፣ እርግጠኛ አይደለም። ምክንያቱም ትንሣኤው የጽድቁ ማህተም ነው። የጽድቁ ማህተም ነው። ክርስቶስ ተነስቶ የክብር ስፍራውን ካልያዘ መንፈስ ቅዱስ ሊመጣ አይችልም። ምክንያቱም ክርስቶስ ካልከበረ መንፈስ ቅዱስ አይወርድም። ክርስቶስ ካልተነሳ በመጨረሻው ቀን አንነሳም። ምክንያቱም እሱ በኩራችን ሆኖ ተነስቷል። በኩር ምን አለው? ተከታይ አለው። እሱን ተከትለን እንነሳለን። ግልጽ ነው የምናገረው። እኛ ከሙታን የምንነሳበት መነሳትና እሱ ከሙታን የተነሳበት መነሳት ምን አለው? ልዩነት አለው። ይህንን ነው ሰዎች መገንዘብ ያልቻሉት። እሱ በገዛ ኃይሉ ተነሳ፣ እኛ ደግሞ በሱ ኃይልና ስልጣን እንነሳለን። ይህንን በዝርዝር እንመጣበታለን። ምስጢረ ሥጋዌን ግን ስናጠና እነዚህን የስህተት ትምህርቶች ምን እንላለን? እንቃወማለን ማለት ነው። ስለዚህ እነኚህን አስተምህሮች ምን እንደሆኑ ልትመረምሩ ይገባችኋል፣ ልታሰላስሉ ይገባችኋል። እግዚአብሔር ይመስገን። ምስጢረ ሥጋዌ ሲጠና ሶስት ነገሮች ይታያሉ። ምስጢረ ሥጋዌ ሲጠና ሶስት ነገሮች ይታያሉ። የመጀመሪያው የሰው ተፈጥሮ የሚለው ነው። ሁለተኛ የወልድ ሰው መሆን ነው። ሶስተኛ የቤዛነቱ ተግባር ነው። ነገረ ድህነት የምንለው ማለት ነው። የመጀመሪያው ምንድነው? የሰው ተፈጥሮ። ሁለተኛ የወልድ ሰው መሆን፣ ሶስተኛ የቤዛነቱ ተግባር ይታያል። ሌላ አገላለጽ እንስጠው። በሌላ አገላለጽ አንደኛ ለምን ሰው ሆነ? ሁለተኛ እንዴት ሰው ሆነ? ሶስተኛ ሰው ሆኖ ምን አደረገ? ለምን ሰው ሆነ? እንዴት ሰው ሆነ? ሰው ሆኖ ምን አደረገ? ለምን ሰው ሆነ በሚለው ውስጥ የሰውን ውድቀት እናያለን። እንዴት ሰው ሆነ በሚለው ውስጥ የምስጢረ ትስጉትን እናያለን፣ ስጋዊን እናያለን። ሰው ሆኖ ምን አደረገ? ቤዛነቱን አዳኝነቱን እናያለን። እግዚአብሔር ይመስገን። ስለዚህ በሚቀጥለው ጊዜ ክርስቶስ ለምን ሰው ሆነ የሚለውን እናያለን። ክርስቶስ ለምን ሰው ሆነ? ትምህርቱን እንድታሰላስሉ ከሕይወታችሁ ጋር እንድታዋህዱት አደራ እንላለን። እግዚአብሔር ይመስገን። ስለሰጠን ጊዜ ስላስተማረን በጎ እውቀት ሁሉ የአምላካችን የእግዚአብሔር ስም ብሩክ ይሁን። በዘመናችን በእድሜያችን ደግሞ በቀና የሃይማኖት ትምህርት ጸንተን እግዚአብሔርን በእውነት አምልከን የምድር ጉዟችንን ከእርሱ ጋር እንድንፈጽም ጸጋ ያግዘን። አምላካችንና ንጉሳችን የሰራዊት አምላክ በእውነት እናመሰግንሃለን። ክብርህ ልክ የለሽ ነበረ፣ ስለኛ ፍቅር ግን ልክ የሌለው መዋረድ ገጠመክ። ጌታ ሆይ በእውነት እናመሰግንሃለን። ይህን ደግሞ አስገድደን አይደለም። እንደዚህ አይነት ሐሳብም ሊያቀርብ የሚችል እኛ ሕሊናና አእምሮ የለንም። ሰው ሁንልን ልንልህ አንችልም። ጌታ ሆይ እኛ የመዳን መንገዱን ሐሳቡንም ልንረዳው ልናስተውለው አንችልም። አንተ ግን ባህሪህን አጽድቀህ እኛን ከፍ ስላደረክበት ቅድስት ስለምትሆን ስጋዊህ እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ ዛሬም ደግሞ በቤተልሔም ስለኛ የወደቅከውን በእንስሳት እግር ስር የተኛኸውን በእውነት በእምነት እያየንህ ከሰብአ ሰገል ጋር ተባብረን እንሰግድልሃለን። ወርቅ ዕጣን ከርቤያችንን ለአንተ እናቀርባለን። ጌታ ሆይ እኛን ለማዳን ወደዚህ ዓለም መጥተህ ማንም ሳያውቅ ማንም ሳይቀበልህ አንዲት ቅድስት ብላቴና እሷ ተቀብላ እሷ አውቃ ከሕፃናት መካከል ስትሯሯጥ፣ ከሕፃናት መካከል አፈር ስታቦካ፣ ጭቃ ስታቦካ፣ ከሕፃናት መካከል ስትጫወት የዘላለም አባት ሕፃን ልጅ ሆነ በምድር ላይ ስትመላለስ ከሚጫወቱት ሕፃናት መካከል የምታድነን አንተን ሕፃን ሰርቀን በእውነት እንስምሃለን። ክብር ላንተ ይሁን። መስቀል ላይ ለእኛ ተዋርደሃል። እርቃንህን ተሰቅለህ ጸጋ ደርበህልናል። ልንገልጠው አንችልም ጌታ ሆይ እኛ ያለንበት ቦታ ስትማስን አንዴ መቃብር ወረድክ፣ አንዴ ሲኦል ወረድክ። ጌታ ሆይ ልክ ከሌለው ቦታ ላይ ልክ ወደሌለው ክብር ስለመለስከን ተመስገን። ስምህ ብሩክ ይሁን። በሰማነው ቃል ሀገራችን ኢትዮጵያን፣ ሕዝቧን፣ መንግስቷን ሁሉ እንድትቀድስ እንለምንሃለን። ባሪያዎችህንም ደግሞ አንተን በማመን እስከ መጨረሻው አጽናን፣ ትሑታን አድርገን። አንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።